ሂዝቦላህ ባለፉት 11 ወራት ውስጥ ወደ እስራኤል ካስወነጨፋቸው ሚሳኤሎች ትልቁ ነው የተባለለትን ሚሳኤል ቴልአቪቭ አጠገብ ወደሚገኘው የሞሳድ ዋና መቀመጫ መተኮሱን አስታውቋል። እስራኤልም በሊባኖስ የእግረኛ ወታደሮች ዘመቻ ለማድረግ በመሰናዳት ላይ ስለመሆኗ ተነግሯል። በተያያዘ ብሪታንያ ዜጎቿን ከሊባኖስ ለማስወጣት እጅግ የሰለጠኑ 700 ወታደሮቿን መላኳም ተሰምቷል። እስራኤል ከሐማስ ጋር ጦርነት ውስጥ ከገባችበት ያለፈው ዓመት ወረሃ ጥቅምት ጀምሮ ከሊባኖስ አቅጣጫ ሮኬት ሲያስወነጭፍ የከረመው ሂዝቦላ ከሰሞኑ እስራኤል ላደረሰችበት ውድመት አጸፋ ነው ያለውን የረጅም ርቀት ሚሳኤል ወደ እስራኤል መተኮሱን አስታውቋል። እስራኤል ካለፈው ሳምንት ጀምሮ አጠናክራ በቀጠለችው የአየር ጥቃት በርካታ አባላቱን አለፍ ሲልም ቁንጮ የሚባሉ አመራሮቹን በአይሁዳውያኑ የጦር ጀት ባሩዶች እየተነጠቀ የሚገኘው ሂዝቦላ የሞሳድ ዋና መስሪያ ቤት ላይ ሮኬት ስለመተኮሱ አስታውቋል። አንቱ ከሚባሉት አመራሮቹ መካከል ኢብራሂም አቂልን ያለፈው አርብ ዕለት ያጣው ቡድኑ በትላንቱ ጥቃት ደግሞ የቡድኑን የሚሳኤልና ሮኬት ኃይል በመምራት ላይ የነበረውን ኢብራሂም ቁባይሲን ተነጥቋል። ባለፈው ሳምንት ለተከሰተው የመገናኛ መሳሪያዎች ፍንዳታና ለእነዚህ አመራሮች በአየር ጥቃት መገደል የንስር ዓይን እንዳለው የሚጠቀስለት የእስራኤሉ የስለላ ተቋም ሞሳድ ዋነኛ ተጠያቂ ነው ያለው ሂዝቦላ ከቴልአቪቭ አቅራቢያ ወደሚገኘው የተቋሙ ዋና መስሪያ ቤት ሮኬት ስለመተኮሱ ገልጿል። ይህ ሮኬት ቡድኑ ያለፉት 11 ወራትን በሙሉ ሲተኩሳቸው ከነበሩት በሙሉ ረጅም ርቀት በመጓዝ ቀዳሚው እንደሆነም መረጃዎች ያመላክታሉ። የእስራኤል ጦር በበኩሉ ጥቃቱን እንዳከሸፈ አስታውቋል። ይሁንና ይህ ዜና እስከተጠናቀረበት ጊዜ ድረስ ጥቃቱን ተከትሎ የደረሰ ጉዳት ስለመኖሩ የተባለ ነገር የለም። በሌላ በኩል እስራኤል የሄዝቦላ የጦር መሳሪያዎችና ላውንቸሮች ላይ ኢላማ ያደረገ ጥቃት እያከናወነች እንደምትገኝ የጦር ቃል አቀባዩ ሪር አድሚራል ዳንኤል ሃጋሪ ተናግረዋል። በተቻለ መጠን የሊባኖሱን ዘመቻ በአጠረ ጊዜ ለመቋጨት መጠነ ሰፊ ኃይል አሰማርተናል ሲሉም ቃል አቀባዩ መናገራቸውን መሰረቱን ለንደን ያደረገው አረብኛ ጋዜጣ አሻርቅ አል አውሳት አስነብቧል። የጦርነቱ ጊዜ የሚራዘም ከሆነም መዘጋጀት እንደሚገባ ገልጸዋል። በተመሳሳይም የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት በሊባኖስ ለሚደረገው የእግረኛ ወታደሮች ዘመቻ በልምምድ ላይ ያሉ የጦር አባላቱን ስለመጎብኘታቸው በኤክስ ገጻቸው አጋርተዋል። ጋላንት የጎበኟቸው ወታደሮች ከጋዛ ሰርጡ ግንባር ወደ ሊባኖስ እየተዘዋወሩ ስለመሆናቸው ዘ ታይምስ ኦፍ ኢዝራኤል ዘግቧል። ተባብሶ በቀጠለው የእስራኤልና የሊባኖስ ጥቃቶች ኢትዮጵያን ጨምሮ ስጋት የገባቸው ሀገራት በሊባኖስ ለሚገኙ ዜጎቻቸው ማስጠንቀቂያ እያስተላለፉ ይገኛሉ። በሀገሪቱ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ዛሬ ባወጣው መግለጫው በደቡብና በምስራቅ የሊባኖስ አካባቢዎች የጸጥታ ችግር እየተጠናከረ በመሆኑ በእነዚህ አካባቢዎች ያሉ ዜጎችን ለይቶ ማወቅ አስፈላጊ ሆኖ ተገኝቷል። በዚህም ምዝገባ ሊያደርጉ እንደሚገባ አሳስቧል። ብሪታንያ ደግሞ ከማስጠንቀቂያ ተሻግራ እጅግ የሰለጠኑ ናቸው የተባሉ 700 ወታደሮችን ከሊባኖስ አቅራቢያ ወደምትገኘው የሜዲትራኒያኗ ደሴት ሲፕረስ መላኳን ዘሰን ሴንቲኔል አስነብቧል። ይህም ሁኔታዎች እየከፉ ከሄዱ ብሪታንያውያን ዜጎችን ከሊባኖስ ለማውጣት ያለመ መሆኑን ዘገባው አክሏል። ከሊባኖስ መደበኛ ጦር በላይ እንደታጠቀ የሚነገርለትና የእስራኤልንና አጋሯ አሜሪካን ፖሊሲ ለመገዳደር እንደሚሰራ የሚገልጸው ታጣቂ ቡድኑ ሂዝቦላ 30 ሺህ የሚደርሱ የታጠቁ ተዋጊዎችና 20 ሺህ የሚደርሱ ደግሞ ተጠባባቂዎች እንዳሉት የ Center for Strategic and International Studies መረጃ ያመላክታል።